ተወዳጇ ድምፃዊ ሃይማኖት ግርማ ባልጠበቀችው ሁኔታ በልጆቿ በልደቷ ቀን surprise ተደርጋለች። ታዲያ በምን መልኩ የሚለውንና ስለ አርቲስቷ ያልተሰሙ ጉዳዮችን ይዘን መጥተናል። በሌላ መረጃ ደግሞ ቀሲስ በላይ መኮንን 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በሐሰተኛ ሰነድ የዶላር ዝውውር ወንጀል ተጠርጥረው ፍርድ ቤት ቀርበዋል። ከዓመታት በፊት ከቤተ ክርስቲያኒቷ ቅዱስ ሲኖዶስ ጋር ልዩነት በመፍጠር የሃይማኖቱን ተከታዮች ሲያወዛግቡም እንደነበር ይታወሳል። ታዲያ አሁናዊ የቀሲስ በላይ መኮንን ቃልና ፍርድ ቤቱ ምን አለ የሚለውን የምናስቃኛችሁ ይሆናል። ውድ ተመልካቾቻችን፣ ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን እያልን ወደ ቪዲዮቹ አመራን። ይመቻችሁ። በዘጠናዎቹ የሴት ድምፃውያን ሲነሱ መጀመሪያ ወደ አእምሯችን የምትመጣለን ሃይማኖት ግርማ ነች። ሃይማኖት በዘጠናዎቹ ትልቅ ተቀባይነት ከነበራቸው ዘፋኞች አንዷ ስትሆን እስካሁን 3 አልበሞችን እንዲሁም ለሀገራችን የመጀመሪያ የሆነውን ነጠላ ዜማ ሰርታለች። ባለጋሪውና ኦማይሬ ይበልጥ እንድትታወቅባቸውም ካደረጓቸው ሙዚቃዎች ውስጥ ዋነኞቹ ናቸው። ሃይማኖት ግርማ በአረብ ሀገራትና በሌሎች ሀገራት በተለያዩ ቋንቋዎች ታቀነቅን ነበር። ሀይሚ ተወልዳ ያደገችው በሐረር ከተማ ሲሆን የልጅነት ጊዜዋንም በዛው በሐረር አሳልፋለች። በልጅነቷ ለሙዚቃ ፍቅር የነበራት ሲሆን መምህራኖቿና ቤተሰቦቿ እንድትዘፍን ያደርጓት ነበር። በመቀጠልም የመጀመሪያ አልበሟን መስራት ችላለች። በስራዎቿ ደምቃ ወጥታ ስለነበር የተለያዩ አድናቂዎቿ ስጦታ ለማበረከት እጃቸውን ዘርግተውላት የእሷን ሙዚቃ ያደመጡን አድናቂዎቿ ሀይሚ ትነዳው የነበረውን መኪና ከስራዋ ጋር በማነጻጸር የምትነዳው መኪና አይመጥናትም በማለት እንዲሁም የመኖሪያ ቤት ከነሙሉ ዕቃው በስጦታ መልክ ተበርክቶላት እንደነበር ይታወሳል። ነገር ግን የሐረሯ ድምፃዊ ልትቀበለው አልቻለችም። አሁን ላይ ታዲያ ይቺ ዝነኛ የሙዚቃ ሰው ከአረብ ሀገር በሰበሰበችው ገንዘብ መኪናና ቤት መግዛት ችላለች። ሆኖም ግን መኪና የመንዳት ፍቅር የሌላት ሀይሚ አስገዳጅ ሁኔታ ካላጋጠማት በቀር ቀን ላይ ታክሲ እንደምትጠቀም በማራኪ ወግ በነበራት ቆይታ ተናግራለች። በልጅነት ጊዜዋ ደፋርና ብዙ ነገሮችን መሞከር እንደምትወድ የተናገሩት ወላጅ እናቷ ወይዘሮ ፀሐይ በተለይ ኤሌክትሪክ እጠግናለሁ ብላ ኤሌክትሪኩ ይዞ ያንጠለጠላትን ፈገግ እያሉ ያስታውሱታል። በይበልጥ ግን ሃይማኖት ገና የ7 ዓመት ልጅ ሳለች እኔ ለስራ እንደወጣው እንጀራ ለመጋገር ምጣድ ትለኩሰዋለች። ታዲያ በወቅቱ የ7 ዓመት ልጅ የሆነችው ታዳጊዋ ሀይሚ ነገሮችን የመሞከር ጉጉቷ የለኮሰችውን ምጣድ ሳታጠፋ ትተኛና ታነደዋለች። በወቅቱም አባቷ አቶ ግርማ በጊዜው መጥተው ባያድኗቸው ኖሮ ዛሬ ላይ ታናሽ ወንድሟና ሀይሚ ትልቅ አደጋ ይደርስባቸው እንደነበረ ተናግረዋል። ታዲያ ወደ ሰሞነኛው ጉዳይ ስንወስዳችሁ የሁለት ልጆች እናት የሆነችው ሃይማኖት ግርማ አሜን እና ማርያማዊት የሚባሉ ሁለት ልጆች እንዳሏት ይታወቃል። ታዲያ እነዚህ ልጆች ለእናታቸው ልደት በልዩ ሁኔታ ባማረና ባሸበረቀ ድንገታዊ ፈንጠዝያ በተሞላበት መንገድ የእናታቸውን ልደት አክብረዋል። በተለይ በዚህ ሳምንት መነጋገሪያ ያደረጋቸው ደግሞ ይህ ቪዲዮ ላይ ያበረከቱላት ስጦታና በኬክ የተቀባችውን ሜካፕ አበላሽተውባት ነበር። ሃይማኖት ግርማ እንደሚታወቀው ለረጅም ጊዜ ከሙዚቃ ጠፍታ ወደ ንግዱ ዓለም ተቀላቅላ እንደነበር ይታወሳል። ሆኖም ግን አሁን ላይ አርቲስቷ በሚገርም የወጣትነት መንፈስ ላይ ትገኛለች። በተለይ በዘጠናዎቹ የሚያውቋት አድናቂዎቿ በአይኖቿ ውበት እጅግ ይማረኩ እንደነበረ ያገኘነው መረጃ ያመለክታል። ሃይማኖት ግርማ አሁን ላይ ሙዚቃ ተጨማሪ ስራዋ እንደሆነ አስታውቃለች። በሙዚቃ የምታገኘውንም ገቢ ለበጎ አድራጎት እንደምታውለው ተናግራለች። እኛም ለዚህ ተወዳጅና አንጋፋ ሙዚቀኛ መልካሙን እየተመኘን ወደ ሁለተኛው መረጃ አመራን። በዚህ ሳምንት ክስተት ሆኖ ያለፈው ጉዳይ ደግሞ ቀሲስ በላይ መኮንን በሐሰተኛ ሰነድ የዶላር ዝውውር ወንጀል ተጠርጥረው ፍርድ ቤት ቀረቡ የሚለው ዜና ነው። ቀሲስ በላይ መኮንን 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በሐሰተኛ ሰነድ የዶላር ዝውውር ወንጀል ተጠርጥረው ፍርድ ቤት ቀርበዋል። የፌዴራል ከፍተኛ ፍርድ ቤት የ7 ቀናት ምርመራ ማጣሪያ ፈቅዷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜያዊ ቀጠሮ ችሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ በሆኑት ሊቀ አእላፍ ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜያዊ ቀጠሮ መፍቀዱን ታውቋል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን በሚያዝያ 8 ቀን 2016 ዓ.ም በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ አቅርቧል። በዚህ መነሻ መሰረትም መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ መኮንን ድርጊቱን መፈጸማቸውን አምነው ይሁን እንጂ ወንጀል አለመፈጸማቸውን በማስረዳት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የግራ ቀኙን ክርክር የተመለከተው ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ ውድቅ በማድረግ ለፖሊስ የ7 ቀን የምርመራ ማጣሪያ ጊዜን ፈቅዷል። ቀሲስ በላይ መኮንን ከዓመታት በፊት ከቤተ ክርስቲያኒቷ ቅዱስ ሲኖዶስ ጋር ልዩነት ከፈጠሩ በኋላ በእርቅ ወደ ቤተ ክርስቲያኗ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እንደተሾሙ ይታወሳል። ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ቪዲዮ እስካሁኑን ይመስል ነበር። ቪዲዮ ከተመቻችሁ like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። ምክንያቱም አበሻን ቭሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን በደረጃ ይዞ የሚቀርብ ቻናል ነው። በቀጣይ በሌላ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።